ኢህአዴግ እንደገባ የመጀመሪያው ጠቅላይ ሚኒስትር አቶ ታምራት ላይኔ ናቸው።
ታስሬ ነው ፓርላማ የቀረብኩት።
እንቆጣጠራለን ብላችሁ አስባችሁ ነበር ኢትዮጵያ?
በደንብ ሳናላምጥ ነበር የምንወጣው።
በሌላ መስሪያ ቤት እንዳንቀጠር በእሳቸው ፊርማ ነው የተላለፈብን circular ይላሉ። እውነት ነው እሱ ነገር?
ይህንን ወሬ ያስወሩት የህወሓት ሰዎችና ከነሱ ጋራ ይሰሩ ብአዴን ውስጥ የነበሩ እኔን የሚቃወሙ ሰዎች ናቸው።
አቶ ታምራት ላይኔ የአማራን ሕዝብ አስጨፍጭፈዋል።
ይህንን ጥያቄ በማንሳት በጣም ደስ ይለኛል።
የማረሚያ ቤቱ ህይወት ምን ይመስል ነበር?
ባርነት ሰንሰለት ነው ምለው እሱን።
አዲሱን ውስጥ ጠቅላይ ሚኒስትር እንዴት አዩዋቸው?
የድርጅቱን ውሳኔዎች የመቀበል ግዴታ አለበት።
ፍርድ ቤት በሚቀርቡበት ጊዜ እንደው ምስክር ሆነው ከተጠሩ ሰዎች መካከል ሼህ አላሙዲን ነበሩበት?
እውነት መናገር አለብኝ እንግዲህ።
ብሌሌ እርምጃ እንወስዳለን ተብለው ነው ሊናገሩ የቻሉት ተብሏል። ምን ያህል እውነት ነው እሱ?
12 ዓመት እታሰራለሁ፣ 18 ዓመት ይፈረድብኛል ምናምን ብዬ በጭራሽ አስቤ አላውቅም።
ባላረኩት የሚሉት ነገር የሚያስታውሱት አለ?
እምቢ ለማለትም ፈለግኩ፣ ግን ደግሞ ለልጄ ሳሳው።
አራቱ ሰዎች እነማን ናቸው?
ህወሓት ራሱ እንደ ድርጅትና በተለይ ደግሞ ጥቂት መሪዎች እና የትግራይ አርሶ አደር፣ የትግራይ ሰርቶ አደር፣ የትግራይ ድሃ ህዝብ አንድ አይደሉም።
ታምራት ላይኔ የእውነት ስሞት ነው? በግሎት እሱን ያምናሉ?
ይህንን ያደረገው ማንም አይደለም። ሌላው ቀርቶ ዶክተር አብይም አይደሉም። ነው እንግዲህ ያው እንደ ሌሎች ብዙዎች ተማሪዎች ሁሉ ተማሪ በነበርኩበት ጊዜ በዚያን ጊዜ በነበረው የተማሪዎች ዴሞክራሲያዊ እንቅስቃሴ ውስጥ ተካፋይ መሆን ጀመርኩ። ከዛም እንደዛ እያልኩ ወደ ድርጅት ገባሁ። ኢህአፓ የሚባል ድርጅት ነበረ፣ ብዙዎች ያውቁታል። እና በዛ ድርጅት ውስጥ መጀመሪያ በጥናት ቡድን መልክ እስከ 60 እንደ ኢትዮጵያ አቆጣጠር 65 ዓመተ ምህረት ጀምሮ ተሳታፊ መሆን ጀመርኩ። ከዛ ወደ ፓርቲነት ሲቀየር በፓርቲ ውስጥም በወጣት ሊግ መጀመሪያ፣ ከዛ ፓርቲ አባል ሆኜ ተሳተፍኩኝ። በ69 ዓመተ ምህረት መጨረሻ አካባቢ ወደ በረሃ ሄድኩ ከሌሎች ጓደኞቼ ጋር እና እንደዛ እያልኩ ነው እንግዲህ በኋላም ኢህአዴግ ሲመሰረት በዛ ውስጥ የትጥቅ ትግል ውስጥ ገብቼ እስከ 1991 ዓመተ ምህረት ድረስ በዚያው ቆየሁ ማለት ነው።
መጀመሪያ ላይ ከህወሓት ጋር ተዋግታችሁ ነበር?
ኢህአፓ ሆነን ነው ከህወሓት ጋር ውጊያ የነበረው። ኢህዴን የሚባለውን ድርጅት ገና ከማቋቋማችን በፊት ኢህአፓ ውስጥ ሆነን ኢህአፓና ህወሓት ተዋግተው ነበር።
እንዴት ታዲያ ለመቀላቀል ቻላችሁ ከተዋጋችሁ ድርጅት?
በኋላ ኢህአፓ ራሱ በውስጣዊ ችግሮች የተነሳ ዴሞክራሲያዊ ጥያቄዎች በውስጥ ተነስተው የውስጥ ትግል ተደርጎ ኢህአፓ ራሱ መፈራረስ ጀመረ። አብዛኛው የኢህአፓ ኃይል ፈርሶ ግማሹ ወደ ደርግ ገባ፣ ወደ ሀገር ውስጥ ወደዚህ፣ ግማሹ ብዙ አብዛኛው ምናልባት ወደ ሱዳን አድርጎ ወደ ውጭ ሀገር ወጣ። የተወሰነው እኛ ደግሞ ወደ 120 100 እስከ 200 ድረስ የምንሆን እዛው ትግሉን እንቀጥላለን ብለን ወሰንንና ኢህዴን የሚባለውን ድርጅት ለማቋቋም ጎንደር ውስጥ ነው የነበርነው። ጎንደር ውስጥ መቀጠል አልቻልንም። የደርግ ከበባ ነበረብን፣ ጥቃት ነበረብን። ኢህአፓ እንደሚፈርስ ስላወቀ እና ወደ ትግራይ ሄድን። የነበረን አማራጭ ወይ ትቶ መውጣት ነበር ወደ ሱዳን ወይም ደግሞ ሌሎች እንዳረጉት ወደ ደርግ መምጣት ነበር። እሱን ሁለቱንም ምርጫ ያልፈለግን ሰዎች ነበርን። ሌላው ምርጫ እንግዲህ በጎረቤት ከጎንደር ጎረቤት የነበረው ትግራይ ውስጥ ህወሓት ነበረ እና እዛ እንሂድና እንሞክር እድላችንን፣ ትግሉን መቀጠል የምንችል ከሆነ እንጠይቃቸዋለን፣ ከፈቀዱልን ራሳችንን አደራጅተን ትግሉን እንቀጥላለን፣ ካልፈቀዱ ደግሞ ወደ ሌላው እንደሚያደርገው ወደ ውጭም ወደ ሌሎች ምርጫዎች እንይዛለን ብለን ነው የሄድነው ወደ ትግራይ።
ሌላም ግን ያሰብነው ሀሳብ ነበር። ምናልባትም ስንሄድ ኢህአፓ ስለነበርን ሊያስሩን ይችላሉ፣ ሊገሉን ይችላሉ ብለንም ግምት ውስጥ አስገብተን ነበር። ነገር ግን እድላችንን ሳንወስን ማለት ሳንመርጥ ዝም ብሎ ወደ ደርግ ከመግባት ወይም ወደ ውጭ ከመሄድ እንሞክርና ቢገሉንም ይግደሉን ቢያስሩንም ይሰሩን ብለን ሄድን። ወደ ትግራይ ገባን። እነሱም ተቀበሉን እና በምትፈልጉት መንገድ ተደራጅታችሁ ትግሉን መቀጠል ትችላላችሁ አሉን። እንግዲያው እንደዚህ ከሆነ ብለን ከረጅም ሂደት በኋላ፣ የራሱ ሂደት አለው፣ ረጅም ታሪክ ነው። ግን ራሳችንን አደራጀን። ኢህዴን ብለን የኢትዮጵያ ሕዝብ ዴሞክራሲያዊ ንቅናቄ በሚል አዲስ ድርጅት አደራጅተን ቀጠልን ትግሉን ማለት ነው።
የዛን ጊዜ እርስዎ ምንድን ነበር ኃላፊነቶት?
እኔ ያዛን ጊዜ መጀመሪያ ምክትል ሊቀመንበር ነበርኩ። በኋላ ሊቀመንበር ከጥቂት ወራት በኋላ እና ከዛን ጊዜ ጀምሮ በመሀል አንዳንድ ጊዜ ካልተቋረጠ በስተቀር አብዛኛውን ጊዜ የድርጅቱ ሊቀመንበር ነበርኩ።
ስትሄዱ እንደው መጀመሪያ ማንን አገኛችሁ? ህወሓት ጋር ከአመራሮቹ?
ህወሓት ጋር ስንገባ መጀመሪያ ያገኘነው ካልተሳሳትኩ እንግዲህ ከዋናዎቹ መሪዎች መካከል ማለት ነው። ከዛ በፊት ሌሎች አግኝተናል የተቀበሉን ምን ያሉን፣ ግን ከዋናዎቹ መሪዎች መጀመሪያ ያገኘነው በሪሁንን ነበር። አሁን ዶክተር በሪሁን የሚባሉ አሁን እዚህ መጥተዋል ይመስለኛል።
ዶክተር አረጋዊ ናቸው።
ዶክተር አረጋዊ።
አረጋዊ በሪሁን ስማቸው።
በሪሁን ነበር የምንለው እኛ በሜዳ ስሙ። ዶክተር አረጋዊ እሳቸውን ነው ያገኘነው መጀመሪያ። ከእሳቸው ጋራ አቶ ስዬ አብርሃን በኋላ ትንሽ ቆየት ብለን አገኘን። ከዛ ትንሽ ቆየት ብለን ደግሞ አቶ አባይ ፀሐዬን አገኘን። እንደዚህ እያልን ሌሎችንም እንዲሁ ማግኘት ጀመርን። መጀመሪያ ያገኘነው ግን ዶክተር አረጋዊን ነበር።
ኢህዴን የኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ነው። መጨረሻ ላይ ግን ወደዚህ ከገባችሁ በኋላ ግን ብአዴን ብላችሁታል። ብሔረ አማራ ለምን እንደዛ ሆነ?
ይሄንን ለምንድን ነው ለማለት እንግዲህ አንድ ሌላ ጉዳይ ማንሳት ያስፈልጋል። እሱም ምንድን ነው? እስክንገባ ድረስ ኢህዴን ነበረ የሚባለው። ነገር ግን ልንገባ አካባቢ ዴሞክራሲያዊ ድርጅት ካልነው ህወሓት ኢህዴን ከተባለው ሌላ የማርክሲስት ሌኒኒስት ወይም የኮሚኒስት ድርጅቶች ያስፈልጉናል የሚል ሁለት ጉዳዮች ተነሱ በድርጅት ውስጥ በሂደት። አንደኛው የማርክሲስት ሌኒኒስት ድርጅት ያስፈልገናል ወይም የኮሚኒስት ድርጅት እንደ ማዕከል ሆኖ የሚመራ፣ ድርጅቱን በጠቅላላ ኮሚኒስት ማድረግ ሳይሆን በዛ ድርጅት ውስጥ በኢህዴን ውስጥ በህወሓት ውስጥ የኮሚኒስት ማዕከል አስኳል እንበለው core ያስፈልገናል የሚል እምነት ላይ ደረስን። ምክንያቱም ከድሮም እኛ ማርክሲስት ሌኒኒስቶች ነን የሚል ገና ኢህአፓ እያለን ጀምሮ እኛ ራሳችንን ኮሚኒስቶች ነን እያልን ነበር የምናየው እና እዛ ከገባን በኋላ ደግሞ ህወሓት ውስጥ የኮሚኒስት ድርጅት አለ ብለው በአንድ ወቅት ነገሩን እነ አቶ አባይ ፀሐዬ። እና እኛም ራሳችንን ገና ከመጀመሪያው ኮሚኒስቶች ነን ብለን እናምን ስለነበረ እንግዲያው ይሄ ከሆነ የኮሚኒስት ኃይል መፈጠር አለበት ትግሉን በዘለቄታው ለማራመድ የሚል ስምምነት ላይ ደረስን እና በኢህዴን ውስጥም አንድ የኮሚኒስት ማዕከል የሚባል አቋቋምን። በህወሓት ውስጥም ነበረ አሉን እና ያንን ኃይልም የሚመሩትን አስተዋወቁን። ይሄ አንዱ ሁኔታ ነበር። ሁለተኛ ሁኔታ ምንድን ነው? ከዚህ የማርክሲስት ሌኒኒስት ወይም የኮሚኒስት ማዕከሎች መፈጠር ጋር አብሮ የኢትዮጵያ ትግል ወደፊት እንዴት ነው መራመድ ያለበት የሚል ጥያቄ ተነሳ እና በዛ አንድ ሀሳብ ማቀንቀን ጀመርን በጋራ። ያም ሀሳብ ምንድን ነው? ኢትዮጵያ ውስጥ አሁን ባለው ሁኔታና ለወደፊቱም ምናልባትም ላልተወሰነ ጊዜ ዋነኛው የትግል መስክ የብሔራዊ ትግል መስክ ነው። የብሔሮች ብሔረሰቦች ስም ወይም በዛ መልክ የሚካሄድ ትግል ነው። አሁንም እንደምናየው ኢትዮጵያ ውስጥ እንግዲህ ያን ጊዜ ማለት ነው፣ ያን ጊዜ ሆነን እንደምናየው ኢትዮጵያ ውስጥ አብዛኛዎቹ የትጥቅ ትግል የሚታገሉ ድርጅቶች በብሔር የተደራጁ ናቸው። በደቡብም በሰሜንም በምንም። በኢትዮጵያ ውስጥ ያለው ህብረተሰባዊ ቅራኔ የተለያዩ ቅራኔዎች አሉ። የመደብ ቅራኔ አለ፣ ሃይማኖት የመሳሰሉት። ግን ዋነኛው ቅራኔ የብሔር ቅራኔ ነው። በብሔሮች መካከል ያለው ቅራኔ ነው። ይሄም የመጣው ደግሞ ከበፊት ጀምሮ በኢትዮጵያ ውስጥ የብሔር ጭቆና ስላለ ይሄ የብሔር ጭቆና የወለደው የብሔር ትግል እየተካሄደ ነው። ብሔራዊ ቅራኔው በጣም ከፍተኛ ደረጃ ላይ ደርሷል። ስለዚህ የኢትዮጵያን ህብረተሰብ ወደ እንግዲህ ያኔ በነበረን አመለካከት ወደ ሶሻሊስታዊ ወደ ኮሙኒስታዊ ህብረተሰብ ለመቀየር መጀመሪያ ብሔራዊ ቅራኔው መፈታት አለበት። እሱ ካልተፈታ ወደ መደባዊ ቅራኔ ወደ መደባዊ ትግል ህብረተሰብን ወደሚለውጠው ይዞታ መቀጠል አይቻልም። ስለዚህ የብሔር ቅራኔው ብሔራዊ ቅራኔው በኢትዮጵያ ውስጥ ዋነኛ ቅራኔ ነው። ብሔራዊ ትግሉ ዋነኛ ትግል ነው። ብሔራዊ ቅራኔውን ለመፍታት የብሔራዊ ትግል መጀመሪያ አስቀድመን እስካላደረግን ድረስ ወደ ዋነኛ ወደ ሆነው መሰረታዊ ወደ ሆነው ወደ መደባዊው አፈታት ልንመጣ አንችልም። ስለዚህ እሱ ላይ መጀመሪያ መታገል አለብን የሚል ድምዳሜ ላይ ደረስን። እንዲህ አይነት ትንተና ላይ የደረስነው በማርክሳዊ ሌኒናዊ አመለካከት መሰረት ነው። እርግጥ ነው ያን ጊዜ ይህንን የሚቃወሙ ሰዎች ነበሩ በውስጣችን። ይሄ ትክክል አይደለም፣ አሁንም ቢሆን መደባዊ ቅራኔው ነው ዋነኛው የሚሉ ነበሩ። በአብዛኛው ግን ይሄኛው ተወሰነ። እኛና ህወሓት ደግሞ እኛም ማርክሲስት ሌኒኒስት ቡድን ነበረን፣ እነሱም ነበራቸው። ስለዚህ በማርክሳዊ ሌኒናዊ ግንኙነት መሰረት አንድ ነን እና ይሄንን ይዘን መቀጠል አለብን ብለን በዛ መሰረት ቀጠልን። ከዛ 1983 በኢትዮጵያ አቆጣጠር፣ 91 በፈረንጆች አቆጣጠር ያው ስልጣን ሲያዝ ብሔራዊ ቅራኔውና ብሔራዊ ትግሉ ዋነኛ ነው ስላልን አሁን ዋነኛው የአደረጃጀት መልክ ብሔራዊ አደረጃጀት መሆን አለበት የሚል ከዛ ትንታኔ የሚቀጥል ነው መሆን አለበት በሚል ኢህዴን የሚለውን አደረጃጀት ብአዴን ብለን ቀየርን። ብአዴን ያልነው ደግሞ ያው በትግራይም ህወሓት አለ፣ በኋላ ደግሞ ኦህዴድ፣ የአሁኑ ኦህዴድ እና ደቡብ ድርጅቶች ኢህዴን ውስጥ ከነበሩ ታጋዮች አውጥተን ነው እንዲመሰርቱ ያደረግናቸው።
ኦህዴድና
ኦህዴድና ደቡብን እነሱን ድርጅቶች የመሰረቱት ኢህዴን ውስጥ ታጋዮች ነበሩ ከኛ ጋር እና በደቡብና በኦሮሚያ እንደዚሁ ብሔራዊ ድርጅቶች ያስፈልጋሉ ብለን እኛ ጋር የነበሩትን አውጥተን እንዲደራጁ አደረግናቸው። ወደ መጨረሻው አካባቢ ልንገባ አካባቢ ነው እና እነሱም ተደራጅተው ያው አንድ ላይ ኢህአዴግ የሚል coalition ፈጠርን ማለት ነው። እና ይሄ ነው ሂደቱ የነበረው። እርግጥ ነው ኢህዴን የሚባለው ድርጅት ወደ ብአዴን በተቀየረበትም ጊዜ እንዲሁ የማይስማሙ ሰዎች ነበሩ፣ በውስጣችን ያልተቀበሉ የሚቃወሙ ሰዎች ነበሩ። እኔም ቢሆን በኋላ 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 ሳየው በተለይ እስር ቤት ከገባው በኋላ እና ሁኔታዎችን እንደገና ማየት፣ ያለፉትን ነገሮች እንደገና መመርመር በጀመርኩበት ጊዜ እኔም በግል ሂደቱን በአጠቃላይ ስህተት እንደነበርኩ በኋላ አየሁ።
እንደው ያንን ያሰቡት ቀደም ብለው ቢሆን ኖሮ ምን አይነት ቢሆን ይመርጡ ነው?
ኢህዴን እንደሆነ ቢቀጥል እመርጥ ነበር። ያንን ሁኔታ እንደገና መመለስ ቢቻል ኖሮ
የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ
የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ሆኖ እንዲቀጥል ነበር የምፈልገው። እሱ ብቻ ሳይሆን መጀመሪያም የደረስኩበት እና እኔም የተስማማሁበት የኔም ሀሳብ ነበር። ይሄ ብሔራዊ ቅራኔ መጀመሪያ ነው፣ ብሔራዊ ትግል ይቀድማል የሚለው እኔም ያመንኩበት ነው እና እሱም ራሱ ትክክል አልነበረም። በኋላ ሳየው በጣም ትልቅ ስህተት ነበር የሰራሁት እና ማስተካከል ቢቻል ኖሮ ተመልሼ ያስተካክለው ነበር።
አንዳንድ ከህወሓት የወጡ ሰዎችን ሳናግራቸው የሚሉት አሁን ማሌሊትን ተቃውመን የወጣ ነው የሚሉም ሰዎች አሉ። ማሌሊት ላይ የነበሩ አንዳንድ ጉዳዮች ለምሳሌ የብሔር ብሔረሰቦች መብት እስከ መገንጠል የሚል ነበሩ አሉ። ማኒፌስቶ ታትሞ ሲመጣ ያንን ነገር ነበር የምንቃወመው። እንደውም እንፈልጋለን የሚሉት ልክ እንደ ኢህዴን አይነት ድርጅት ኖሮ የኢትዮጵያን ብሔር ብሔረሰቦች አካተተ ሁሉንም ኢትዮጵያን ወደ መገንጠል የሚለው ነገር የማይኖርበት ድርጅት ቢኖር ደስ ይለን ነበር። ያንንም በማራመዳችን ነው ከህወሓት የለቀቅነው የሚሉም ሰዎች አሉ። እሱን እንዴት አምናችሁ ተቀበላችሁ እናንተ? አሁን ውስጡ የነበረው
ያንን ተቃውመው የወጡ ሊኖሩ ይችሉ ይሆናል። በጣም እርግጠኛ አይደለሁም። እንደዚህ የሚሉትን ሊኖሩ ይችላሉ። አላወቅኩም፣ አላውቃቸውም። የኛ እንትን ግን ቀደም ሲል እንዳነሳሁት ይሄ እስከ መገንጠል የሚለውን መርሆ የወሰድነው ከማርክሳዊ ሌኒናዊ፣ ቅድም እንዳልኩት ይሄ የኮሚኒስት ትንታኔ፣ የማርክሲስት ሌኒኒስት ርዕዮተ ዓለም ትንታኔ እሱን እንከተላለን ብለን ስለነበረ፣ በነገራችን ላይ በረሃ ውስጥ እያለን ከመጀመሪያም ጀምሮ ኢህአፓም እያለን የማርክሳዊ ሌኒናዊውን ርዕዮተ ዓለም እናጠና ነበር፣ መጽሐፍት እናነብ ነበር፣ እሱንም በትምህርትም እንሰጥም ነበር። ያንን ነበር የምንከተለው። እንግዲህ አከታተላችን እንዴት ነበረ ራሱ ጥያቄ አለው። በኋላ ነፍስ እያወቅን ስንሄድ እኔ አሁን ሳየው በጣም በጣም የዛ ርዕዮተ ዓለም አማኞች ነበርን እናምን ነበር፣ ህይወታችንንም ሰጥተናል። ለሱ ግን ስንከተል ሁለት ችግሮች ነበሩብን። አንደኛው ችግር በደንብ ሳናላምጥ ነበር የምንወጣው፣ በደንብ ሳናመነዥገው በቃ አግኝተናል በሚል መውሰድ አንዱ ነበር። ከዚሁ ጋር የተያያዘው ደግሞ ከኢትዮጵያ ሁኔታ ጋር እንዴት ይሄዳል ይሄ ነገር፣ እንዴት ነው የሚዛመደው፣ ለኢትዮጵያ ይሆናል አይሆንም የሚሉ ጥያቄዎችን ሳንጠይቅ ገና በ60ዎቹ ዓመተ ምህረት ጀምሮ የተማሪው ንቅናቄ እየበረታ በሄደበት ጊዜ እንግዲህ ይሄ የማርክሲስት ሌኒኒስት አስተሳሰብ መጣ እና ይህ አስተሳሰብ ጥሩ ነው ብለን ያዝነው እና በዛው እያመን ቀጠልን። በዚህ አይነት ችግሮች ውስጥ የተያዘ ርዕዮተ ዓለም ስለነበር የኢትዮጵያን ሁኔታ በሚገባ ተንትኖ በሚገባ አይቶ ከኢትዮጵያ ባህላዊ፣ ስነ አእምሯዊም ማህበራዊም ሁኔታ ጋር እያይዞ የተቀረጸ አቀራረጽ አልነበረም። እሱ ይመስለኛል ትልቁ ችግር የነበረው አንዱ ይሄ ነው። ሁለተኛው እና በዚህም ምክንያት እዛ ርዕዮተ ዓለም ውስጥ የብሔሮችና ብሔረሰቦች ጥያቄ እስካለ ድረስ ይሄ ጥያቄ መፈታት ያለበት የራስን በራስ እድል በመወሰን እስከ መገንጠል በሚሄድ መብት ነው የሚል እንትን አለ፣ doctrine ወይም መስመር አለ። ያንን መስመር እንዳለ ነው የወሰድነው። ኢትዮጵያ ውስጥ የብሔሮች ጭቆና አለ። ብሔሮች እየታገሉ ነው፣ ለነጻነታቸው ይታገላሉ። ስለዚህ ራሳቸውን በራሳቸው መወሰን አለባቸው። ይሄ መብት ደግሞ እስከ መገንጠል ድረስ ሊደርስ የሚችል መብት መሆን አለበት፣ ማንም ሊገድበው መቻል የለበትም በሚል ደረቅ አቀባበል እሱን ወሰድን። ይሄ ነው መሆን ያለበት ብለን አመንን። ነገር ግን አንድ ነገር አለ። በኋላ በተለይ ከህወሓቶች ጋር ከተገናኘን በኋላና በሂደት በተለይ ይሄ የማርክሲስት ሌኒኒስት ኃይል ተፈጠረ በተባለበት ጊዜ አንድ ጥያቄ አንስተን ነበር በእኛና በህወሓት መካከል። ያም ጥያቄ ምንድነው? ጥሩ፣ ይሄ እስከ መገንጠል የሚለው የብሔሮች መብት መኖሩ የ principle የመርህ ጉዳይ ስለሆነ ይኑር። ነገር ግን እናንተ ህወሓት፣ እንግዲህ እኛ ያኔ የኢትዮጵያ የሚል ነው የነበረን፣ እናንተ የብሔር ጥያቄ ትግል ነው የምታካሂዱትና ከዚህ በፊት ደግሞ ትግራይን እንገነጥላለን ብላችሁ ነበር የምታምኑት። አሁን እንግዲህ ማርክሲስት ሌኒኒስት ኃይል ነን ብለናል፣ ኮሚኒስቶች ነን።
ኮሚኒዝም ደግሞ ኮሚኒስት ኃይል ደግሞ ለብሔራዊ መገንጠል አይደለም as such ለዓለም አቀፋዊነት ነው የሚሰራው፣ እንኳንስ ለሀገራዊነት ይቅርና። እና ከዚህ በፊት ስታስቡት የነበረውን ይሄ ትግራይን ከኢትዮጵያ መገንጠል የሚለውን ጉዳይ እንደገና ማየት አለብን፣ እንዴት ነው የምታዩት የሚል ውይይት ተከፈተ። እና እነሱም አይ ይሄንን እኛም እንደገና አይተነዋል፣ መገንጠል የሚለውን ትተናል። በኢትዮጵያ ውስጥ ዴሞክራሲያዊ ሁኔታ ሁሉንም በእኩልነት በነጻነት የሚያይ ሁኔታ ስርዓት እስከተፈጠረ ድረስ መገንጠል አስፈላጊ አይደለም፣ መገንጠልም የለበትም የትግራይ ሕዝብም ብለን እናምናለን የሚል መደምደሚያ ላይ ደረስን አሉ። እንግዲያው ይሄ ጥሩ ነው ተባለ። በመርህ ደረጃ ያንን እናስቀምጠው የህዝቡ መብት ስለሆነ፣ ነገር ግን በተግባር የመገንጠል ጉዳይ አይነሳም ማለት ነው በሚል ተስማምተን ቀጠለ። ይሄ ራሱ እንግዲህ አንድ ሌላ ስህተት ነበር። ምክንያቱም እስከ ተስማማን ድረስ፣ እነሱም እስከ ተስማሙ ድረስ ይሄ በመርህ ደረጃ እስከ መገንጠል የሚለው ራሱ አስፈላጊ አይደለም ማለት ነው። ለዲሞክራሲያዊ አንድነት እንሰራለን እስከተባለ ድረስ እኛ ነጻነት የሚለውን በጥሬው ወሰድነውና ነው እንጂ አስፈላጊ ስላልነበረ ነው። ነገር ግን በፕሮግራሙ ላይ ያቀጠለ እስከ መገንጠል የሚለው መብት በህወሓት ፕሮግራምም ላይ ቀጠለ። ነገር ግን ምን ያንን የሚያስታርቅ የሚመስል ነገር ምን እንዲገባ አደረግን። በእኛም በኢህዴንም ፕሮግራም በዛም ይህ መርህ ቢኖርም ነገር ግን የምንታገለው በኢትዮጵያ ውስጥ ለአንድነት የቆመ ዴሞክራሲያዊ ስርዓት ነው የሚል አብረን አስገባን። እነሱም አስገቡ ያንን በፕሮግራማቸው። እኛ ከመጀመሪያም እንደዛ ነበር ያሰብነው እና ይሄ ነው ሂደቱ።
ሌላው በረሃ እያላችሁ ትልቁ ህዝብን ትስቡበት የነበረው አንዱ ኪነ ጥበብ ነው። ሙዚቃ ነበር፣ ሙዚቃ ነበር፣ ግጥም ነበር። እነዛ ነገሮች ውስጥ ደግሞ ግንባር ቀደሙ ተሳታፊ አንዱ አቶ ታምራት ላይኔ ነበሩ። እስቲ ምን ያስታውሳሉ? የትኞቹን ግጥሞች ጽፈዋል? ከመዝሙሮቻችሁ፣ ከዘፈኖቻችሁ?
አዎ፣ በረሃ እያለን ከኢህአፓ የወሰድነው አንድ ባህል ነበረ። ኢህአፓ ውስጥ የነበርን ጊዜ መዝሙሮች በጣም ነበረ የምንወደው የምናዘወትረውም። አንድ በጣም ጥሩ የነበረው የኢህአፓ ጊዜ ባህል መዝሙሮች ነበሩና ግጥሞች ብዙ ነበር የምናዘወትረው። እዛ ከሄድን በኋላም ኢህዴን ከመሰረትን በኋላም ያ ባህል በተወሰነ ደረጃ ቀጥሏል። መዝሙሮችም ዘፈኖችም ግጥሞችም ነበሩ። ዘፈኖቹና መዝሙሮቹ ያው ሙሉ በሙሉ ማለት ይቻላል ስለ ትግሉ፣ ስለ በረሃ ኑሮ፣ ስለ ወንድማማችነት፣ ስለ ፍቅር፣ ስለ አንድነት፣ ስለ ቆራጥነት፣ ለትግሉ ህይወትን ስለ መስጠት የመሳሰሉ ናቸው። ግጥሞቹም ከዛ ብዙ የተለዩ አይደሉም እና በርከት ያሉ ገጣሚዎችም ነበሩ ግጥም የሚጽፉ። እኔም ያው እንግዲህ እጽፍ ነበር። በህወሓት ውስጥም እንደዚሁ ብዙ የግጥም ባህል እንኳን ባይኖርም ግን በተለይ የዘፈን የመዝሙር ባህሎች ነበሩ። ኢህዴን ውስጥ እንገጥም ነበር፣ እንዘምር ነበር። በርከት ያሉ ግጥሞች ጽፌያለሁ። ኢህአፓም በነበርኩበት ጊዜ እጽፍ ነበር። በኋላ ኢህዴን በነበርንበት ጊዜም እጽፍ ነበር። እና
እስቲ የሚያስታውሱት መዝሙር?
ብዙዎችን አላስታውስም። ብዙ ግጥሞች ናቸው። ብዙ ግጥሞች ነው የጻፍኩት።
መዝሙር እንኳን ብዙ አልደረስኩም። ትዝ የሚለኝ አንድ ሁለት መዝሙሮች ላይ፣ አንደኛው መዝሙር ላይ በዜማ እና የተወሰኑ የግጥሙ ስንኞች ላይ ነበርኩ። ይሄ አንድ መዝሙር አለ የታወቀ፣ በኢህዴን በብአዴን አሁንም ይዘምሩታል።
እንዳያልፉት የለም ነው።
እንዳያልፉት የለም የሚለው መዝሙር ዋነኛውን የግጥሙን አብዛኛውን ክፍል የጻፈው አንድ አቶ ህላዊ የሚባል አሁንም ያለ እሳቸው ናቸው። ነገር ግን ይሄና አንድ ሌላ መዝሙር ደግሞ አለ። በዚህኛው መዝሙር ላይ የተወሰኑ ግጥሞች እኔም አበርክቻለሁ፣ ነበርኩበት። አብረን ሆነን ነው የጻፍነውና መዝሙሩንም እንትኑን ዜማውንም ስናወጣ ትዝ ይለኛል፣ ሰቆጣ የሚባል ከተማ ሌሊቱን ቁጭ ብለን ሃርሞኒካ፣ እኔ ሃርሞኒካ ጎበዝ ነበርኩ። ሃርሞኒካ የሚባል ይሄ በአፍ የሚነፋ መሳሪያ አለ እና እኔ እሱን እየነፋው እሱ ጠረጴዛ እየመታ አቶ ህላዊ እንደዛ እያደረግን ዜማ አውጥተን በጣም በጣም ጥሩ ጊዜ የማስታውሰው ሌሊት ነው ያ ሌሊት። እንደዛ እያደረግን አንድ ሁለት ሶስት ሌሊቶች ተመካክረን እናወጣ ነበረ እና አብዛኛው የግጥሙና የአጠቃላይ ድርሰቱ የአቶ ህላዊ ነው። ነገር ግን የኔም እጅ በመጠኑ ነበረበት።
ከዛ ውጭ እንደው 83 ላይ እንቆጣጠራለን ብላችሁ አስባችሁ ነበር? ኢትዮጵያን አዲስ አበባ እንይዛለን ብለን?
ከተወሰነ ጊዜ በኋላ well ከመጀመሪያም ጀምሮ ትግሉ ሲካሄድ ዋናው መፈክራችን ያው ማሸነፋችን አይቀርም የሚል ነው የነበረው፣ በ slogan በመፈክር ደረጃ ማለት ነው። ነገር ግን እውነቱን ለመናገር እንግዲህ እኔ የሌሎቹን መናገር አልችልም፣ ስለ ራሴ ነው መናገር የምችለውና እኔ ራሴ እደርሳለሁ እዛ ብዬ አስቤ አላቅም። ብዙዎቻችንም እኔ አሁን እንደማምነው ሁላችንም በቃ አንድ ቀን እንሞታለን፣ ያው ትግሉ ረጅም ነው፣ ጦርነት ነው፣ አንደርስም ብለን እንደምናምን ነው ማምነው። እኔ በበኩሌ እንደዛ ነበር ማምነው። አንድ ሁለተኛ ከዛም አልፎ መሪ እሆናለሁ ብዬ እኔ አስቤ አላቅም። ነገር ግን ትግሉ አንድ 2 ዓመት ልንገባ ሲቀረው ሁኔታዎች በጣም እየተፋጠኑ፣ ጦርነቶችም እየበረከቱ፣ ደግሞ ብዙ ቦታዎች እየያዝን ስንመጣ ደርግ በተለያዩ ምክንያቶች እንደሚወድቅ እና እኛ ደግሞ እንደምንገባ እንትን እያደረግን መተናል። ሁኔታዎችን እያየን መተናል። በተለይ ደግሞ በ81 ዓመተ ምህረት መሰለኝ ወይም በ82 አንድ የተካሄደ ኩዴታ ነበረ። በ81 ግንቦት። በተለይ ከዛ ኩዴታ በኋላ ሁኔታዎችን እንገመግም ነበርና ሁኔታዎችን ስንገመግም ያ ስርዓት ያ መንግስት ያለቀለት መሆኑ ገብቶናል። እኛ ደግሞ ያው የጦር ኃይልም ስላለን እንደምንገባ እናውቃለን፣ አውቀናል። ግን ምን አይነት መልክ ይኖረዋል የሚለው ነበር የሚያጠያይቀው እንጂ more or less የታወቀ ነበር። በተለይ አንድ ዓመት ሲቀረው ግልጽ ነበር።
ግንቦት 20 የት ነበሩ እርስዎ? 1983?
1983 ግንቦት 20 አዲስ አበባ ነበርኩ። ቀድመው ከመጡት ጋር አብሬ ነው የመጣሁት። እኔ አብረን የገባ ነው እና ያን ጊዜ አብረን ገባን። እኔና አቶ አባይ መሰለኝ ካልተሳሳትኩ አብረን ገባን። ገና መጀመሪያ ሲገባ እና ሂልተን ሆቴል ጋዜጠኞች ነበሩ፣ international ጋዜጠኞች፣ እና መግለጫ የሰጠሁት እኔ ነበርኩ መጀመሪያ ገብቼ።
ምን አሉ በዛን ወቅት ያስታውሱታል ያሉትን ነገር?
አላስታውሰውም really፣ ግን ያው አሸንፈን ገብተናል፣ ጊዜያዊ መንግስት እናቋቁማለን የሚል አይነት ነው መሰለኝ። ዝርዝሩን አላስታውሰውም።
ተቆጣጠራችሁ፣ ከዛ ኢህአዴግ እንደገባ የመጀመሪያው ጠቅላይ ሚኒስትር አቶ ታምራት ላይኔ ናቸው። ምን ተሰማዎት የዛን ቀን?
ያው አገሪቱን ማስተዳደር አለብን ተባለ። በነገራችን ላይ የማስታውሰው አሁን ምናልባት ለብዙዎች አስቸጋሪ ሊሆን ይችላል እንጂ እኔ ስገባ ወደዚህ ስንገባ 83 ዓመተ ምህረት ቀደም ሲልም እንዳልኩት ከገባንም በኋላ ጠቅላይ ሚኒስትር ሆናለሁ ወይም የሀገሪቱ አመራር ውስጥ እኖርበታለሁ የሚል ሀሳብ አልነበረኝም። የነበረኝ ሀሳብ ምንድነው? ያው ኢህአዴግ ነኝ፣ አባል ነኝ። እንደ ካድሬ የድርጅት ስራ፣ የፖለቲካ ስራ ምናምን ውስጥ እሰራለሁ እና ጎን ለጎን ደግሞ ትምህርቴን እቀጥላለሁ። ዩኒቨርሲቲ ነበርኩ፣ አቋርጬ ስለሆነ የሄድኩት ጎን ለጎን ትምህርቴን እየተማርኩ ያው እንደ አባል ደግሞ የፖለቲካ ስራ፣ የድርጅት ስራ እሰራለሁ ብዬ ነበር የማስበው። በኋላ ጊዜያዊ መንግስት ይቋቋም ተባለ። ሽግግር መንግስት እስኪመጣ ድረስ ጊዜያዊ መንግስት ነበር ለወር ወይ 2 ወር ያህል እና በዛ ጊዜያዊ መንግስት አቶ መለስ ፕሬዝዳንት ሆኑ እና እኔ ደግሞ ጠቅላይ ሚኒስትር እንደሆን የድርጅቱ ማዕከላዊ ኮሚቴ ተሰብስቦ ተወሰነ። ሲወሰን ሁሉ እኔ አልሆንም ብዬ ነበር። እኔ ያለኝ ዝግጅት ሌላ ነው፣ የዚህ ዝግጅት አይደለም ይዤ የመጣሁት ብዬ ነበር። ነገር ግን ዴሞክራሲያዊ ማዕከላዊነት የሚባል አሰራር አለ በኢህአዴግ፣ አሁንም አለ። አሁን እኔ የባርነት ሰንሰለት ነው የምለው እሱን። ከተወሰነ ጊዜ በኋላ በተለይ እስር ቤት ገብቼ ሁኔታዎችን ካወቅኩ በኋላ አንዱ እንደው ማንም ድርጅት ቢሆን መከተል የሌለበት መርሆ ብዬ አሁን በጥብቅ ምኮንነው መርሆ አንዱ የዴሞክራሲያዊ ማዕከላዊነት የሚባለው ነው።
ምን ማለት ነው እሱ?
ዴሞክራሲያዊ ማዕከላዊነት የሚባለው መርሆ መጀመሪያ የተፈጠረው ሌኒን በሚባለው የሩሲያ አብዮት መሪና በኋላ ለተወሰነ ጊዜም የሩሲያ አገር መሪ የሆነ ሰው ነው። የኮሚኒስት መሪ ነው። የኮሚኒስት ፓርቲው ሊቀመንበር ነበር። እሱ ነው መጀመሪያ የፈጠረው። የዴሞክራሲያዊ ማዕከላዊነት መርሆ ምንድን ነው የሚለው? ማንኛውም የድርጅቱ አባል የድርጅቱን ውሳኔዎች የመቀበል ግዴታ አለበት። የመቀበል ብቻ አይደለም፣ ከድርጅቱ ውጪ በሚያደርጋቸው ማናቸውም ግንኙነቶች ሁሉ የድርጅቱን መርህ ማንጸባረቅ አለበት። የበታች አካላት በማንኛውም ጊዜ ለበላይ አካላት ተገዢዎች ናቸው። የበታች አካላት የማይስማሙበት ነገር ቢሆን እንኳ ወደ ውጪ አውጥተው መናገር፣ መጻፍ፣ ማስታወቅ ምናምን አይችሉም። ከድርጅቱ መርሆ፣ ከድርጅቱ ፖሊሲ፣ ከድርጅቱ መስመር ውጪ የሆነ ነገር ቢኖራቸውም ለሌላ ማስታወቅ፣ መጻፍ ምናምን አይችሉም። ሀሳብ ካላቸው መጀመሪያ የሚያቀርቡት ከነሱ በላይ ላለው አካል ነው። ያ ከነሱ በላይ ያለው አካል ይወስናል እና በድምጽ ብልጫ ነው የሚለው። Of course ከወሰነ በኋላ ግን ምንም ማድረግ አይችሉም። ሀሳባቸውን ይዘው ይቆያሉ። አሁንም ልዩነት ቢኖራቸው በጉባኤ ላይ ጉባኤ በሚኖርበት ጊዜ፣ የድርጅቱ ጉባኤ በሚኖርበት ጊዜ ያኔ መከራከር ይችላሉ ይላል። አለበለዚያ እስከ ድርጅቱ ማዕከላዊ ኮሚቴ ድረስ ግን ማሳወቅ ይችላሉ። ሌላው ቀርቶ ያንን የተለየ ሀሳባቸውን አይደለም ከድርጅቱ ውጪ በድርጅቱ በራሱ ውስጥ እንኳን እነሱ ከሚሰሩበት ኮሚቴ ከሆነ በኮሚቴው ወይም የሆነ አካል ከሆነ በአካል ከዛ በዛ ውስጥ ካልሆነ በስተቀር ከዛ ውጪ በጭራሽ ሊያነሱ አይችሉም። ከድርጅቱ ውጪ ደግሞ በጭራሽ አይችሉም። ያንን ማድረግ ከፈለጉ መውጣት አለባቸው። በጥቅሉ ይሄ ነው ዴሞክራሲያዊ ማዕከላዊነት የሚባለው። ለዚህ ነው የባርነት ሰንሰለት ብዬ የምጠራው።
ስለዚህ ያ ስላለ ነው አልቀበልም ያሉትን የተቀበሉት ማለት ነው ጠቅላይ ሚኒስትርነቱን።
አዎ፣ መሆን አለብህ ተባለ። በዲሞክራሲያዊ ማዕከላዊነት መርሆ መሰረት ሆንኩኝ። ያው እንደሚታወቀው ብዙዎቻችን መሪዎቹ በእድሜም ወጣት ነበርን። እኔ 36 ዓመት ነበርኩ ጠቅላይ ሚኒስትር ስሆን።
አቶ መለስም ፕሬዝዳንት ሲሆኑ ከኔ በጥቂት ወራት ነው የሚበልጡት፣ እኩል ነው እድሜያችን። የመንግስት አስተዳደር ልምድ አልነበረንም እና በዛ ሁኔታ ነው የገባነው። በዚህ ላይ እስከ መጨረሻው ድረስ ኮሚኒስቶች ነን ባይ ነበርን። የማርክሲስት ሌኒኒስት ርዕዮተ ዓለምን እናምን ነበር ስንይዝ ሁሉ። ዓለም አቀፋዊ ሁኔታው ተለውጦ ታስታውስ እንደሆነ በ89 ዓመተ ምህረት የሶቪየት ካምፕ ፈርሶ ይሄ ማርክሲዝም ሌኒዝም ኮሙኒዝም የሚባለው በዓለም ላይ እንትኑ ጠፍቶ እየፈራረሰ ነበር እና ተቀባይነት አልነበረውም እና በዛ የተነሳ ስንገባ እና ስልጣን ስንይዝ ኮሚኒስቶች ነን ለማለት አልደፈርንም። እንደውም አንድ ጥያቄ ተነስቶ ነበር በውስጣችን፣ እኔ ራሴ ያነሳሁት አንድ ጉዳይ ነበረ። ከዚህ በፊት ሜዳ እያለን እምነታችንና ርዕዮተ ዓለማችንን መደበቅ የለብንም የሚል principle ነበር፣ መርህ ነበር የምንከተለው እና አሁንስ ለምንድን ነው የምንደብቀው? አለበለዛ በይፋ ወጥተን አምነን ኮሙኒዝም የሚባለውን ነገር ትተናል፣ ማርክሲስት ሌኒስት የሚባለውንም ትተናል ብለን ማሳወቅ አለብን የሚል ጉዳይ ተነስቶ ነበር። እኔ ራሴ አንስቼ ነበር፣ ግን አላልንምም አልተባለም። ነገር ግን ደግሞ አልተተወም ነበር።
በወጣትነት ነው ስልጣን የያዛችሁት። የዛን ጊዜ የአገሪቷ ወሳኝ አመራር ሰጭና አጽዳቂ የነበራችሁ፣ እንደው በዛን ጊዜ እስቲ ያስደስቱኛል የሚሉት የወሰናችሁት ውሳኔ አለ?
የሃይማኖት ነጻነት ፈቀድን። እኔ አስታውሳለሁ፣ በእኔ በራሴ ፊርማ ነው ለመጀመሪያ ጊዜ ማለት ይቻላል ማንኛውም ሃይማኖት ነፃ ነው የሚል። እንደውም እኛ እንደገባን አንዳንድ አካባቢዎች፣ በርከት ያሉ አካባቢዎች ሃይማኖታዊ ግጭቶች ተፈጥረው ነበር፣ ተነስተው ነበር እና በየቦታው እየደወሉ እኔ ጋ፣ እኔ ቢሮ፣ እኔም ደግሞ ግጭቶቹ እንዳይኖሩ የተቻለኝን አረግ ነበር፣ እረዳ ነበር። በኋላ ግን ይሄ ነገር አስፈላጊ ነው ብለን አንድ ማስታወቂያ ከኔ ቢሮ አወጣሁ። የጠቅላይ ሚኒስትር የካቢኔ ማስታወቂያ በሚል፣ የሚኒስትሮች ምክር ቤት ማስታወቂያ በሚል እና ማንኛውም ሃይማኖት ግጭት እንዲቆም፣ ማንኛውም ሃይማኖት ነፃ እንደሆነ በእንቅስቃሴም እንዲፈቀድ የሚሉ ለሁሉም ሃይማኖቶች፣ ያ ጥሩ ነበር ይመስለኛል። አንድ ፖሊሲ፣ የኢኮኖሚ ፖሊሲ የሚል፣ የሽግግር ወቅት የኢኮኖሚ ፖሊሲ የሚል ወረቀት ትንሽ pamphlet ነገር አውጥቼ ነበር ጽፌ በእኔ ስም የተሰራጨ እና of course እሱ ሙሉ በሙሉ ስራ ላይ አልዋለም። በኋላ ተቀባይነት አላገኘም። በራሱ በኢህአዴግ ምክር ቤትም ተቀባይነት ሳያገኝ ቀረ። በሽግግር ምክር ቤትም እንደዚሁ ተቀባይነት ስላላገኘ ወደቀ እንጂ እሱ ቢያልፍ ኖሮ ጥሩ ነበረ ብዬ አያለሁ አሁን ሳየው ወደኋላ። ምክንያቱም ትንሽ ኢህአዴግ በኋላ ከተከተላቸው የኢኮኖሚ የፖለቲካ መርሆች ትንሽ liberalized የሆነ ነበር። ወጥቶ ተሰራጭቶም ነበረ በህዝብ ውስጥ። ነገር ግን ምክር ቤቱ ስላልተቀበለው ቀረ እሱ። እና እነኚህ ናቸው እና ሰላም ለመፍጠር፣ መረጋጋት ለመፍጠር። ሌላው እንደገባን ወደ 23 የሚሆኑ የተለያዩ ድርጅቶች ነው እንዲሰባሰቡ የተደረገው እና ምክር ቤት የተቋቋመው ጊዜያዊ። ማሰባሰቡ ጥሩ ነበር። በተቻለ መጠን ብዙ ድርጅቶች እንዲገኙ፣ እንዲሰባሰቡ እና የጋራ የሆነ ትልም እንዲያወጡ ማድረጉ ጥሩ ነበር። እርግጥ ነው መጨረሻው ላይ ግን ያው የኢህአዴግ የበላይነት ነው ገዢ የሆነው እና ኢህአዴግ ነው በበላይነት የቀጠለው። ትንሽ አብሮ የቀጠለው ኦነግ ነበር። በኋላ ኦነግም ወጣ ከሽግግሩ እና ሽግግሩንም በኋላ አንዳንድ ሰዎች ከሌሎች ድርጅቶች በግለሰብ ደረጃ ቢኖሩም በመሰረቱ ያጠናቀቀው ኢህአዴግ ነው። በኢህአዴግ የበላይነት ነው የተጠናቀቀው። በኋላ ሳየው ችግሩ በተለይ መንግስት ከተሆነ በኋላ የመጣው ከመጡት ችግሮች አንዱ እና ከዋነኛዎቹ ስህተቶችና ችግሮች አንዱ የሚመስለኝ እሱ ነው። መጀመሪያ ላይ ብዙ ድርጅቶች ታቀፉ። በኋላ ግን አንድ በአንድ እነዛ ድርጅቶች እንዲወጡ እየተደረገ፣ ዋናውን ደግሞ አንዳንዶቹ እርግጥ በራሳቸው የወጡ አሉ፣ ግን በመሰረቱ ኢህአዴግ ነው እንዲወጡ ይፈልግ ነበረ ሌሎቹ እና በእኛ በኢህአዴግ ድርጅት የበላይነት ነገሩ እንዲጠናቀቅ እና ወደ ሽግግሩም በዛ መልክ እንዲያልቅ እንፈልግ ነበር። ስለዚህ መሰረታዊ ከሆኑት ስህተቶችና ችግሮች አንዱ እሱ ይመስለኛል። ቀስ በቀስ ሌሎቹ እየተመቱ እየጠፉ ኢህአዴግ ብቻውን እንዲወጣ መደረጉ ማለት ነው። እንትን ሆነ፣ exclusive እየሆነ ሄደ።
ሌላው እንደው በእርሶ ፊርማ ወጥቶ የሚቆጮት ነገር፣ ባላረኩት የሚሉት ነገር የሚያስታውሱት አለ?
አንድ የማስታውሰው እና ብዙ ብዙ ሰዎችን እንትን ያደረገው የሚመስለኝ፣ affect ያደረገው የሚመስለኝ፣ በአንድ ወቅት ከ World Bank እና ከዓለም ባንክ እና ከ IMF ጋር ባደረግነው ስምምነት መሰረት፣ እኔ እንግዲህ በነገራችን ላይ ጠቅላይ ሚኒስትር ሆኜም የመንግስቱ የሽግግሩ መንግስት chief executive አልነበርኩም። ማለት ዋናው ስራ አስፈጻሚ አልነበርኩም። የፕሬዝዳንታዊ ስርዓት ነው የነበረው።
ያኔ ፕሬዝዳንታዊ ነው።
ያው እና ፕሬዝዳንት መለስ ናቸው። እኔ እንደ ምክትል አይነት ሚና ነው የነበረኝ። በዋነኛነት የምከታተለው የነበረው ደግሞ የኢኮኖሚውን አካባቢ ነው የነበረው እና በዓለም ባንክና ከ IMF ጋር ባደረግነው ስምምነት መሰረት የኢኮኖሚ ሪፎርም ፕሮግራም፣ ኢኮኖሚ ማሻሻያ ፕሮግራም ተብሎ የተስማማንበት ነበር። በዛ ማሻሻያ ፕሮግራም መሰረት እነሱ የብድርና የእርዳታ ሊሰጡ፣ ገንዘብ ሊሰጡ ለመንግስት፣ እኛ ደግሞ የኢኮኖሚ ማሻሻያ እንድናደርግ ተብሎ አንዱ ማሻሻያ የተባለው የሰራተኛ ቅነሳ እንዲደረግ ነው። እና በተለይ በመንግስት ድርጅቶች ውስጥ ብዙ የመንግስት ድርጅቶች ነበሩ ከደርግ በቀጥታ የተላለፉ፣ ከልክ በላይ ሰራተኛ ስላለ እዛ ላይ ቅነሳ መደረግ አለበት ተብሎ በጣም በጣም ትልቅ ሙግት ነበር ከነሱ ጋር በዚህ ጉዳይ ላይ። ምክንያቱም ሰራተኛ ቅነሳ ገና ኢኮኖሚው አላደገም። በዚህ ላይ ሰራተኛ ቀንሰን የስራ አጥ ቁጥር ይጨምራል፣ ብዙ ቤተሰብ ያለው ነው። አልወደድነውም ነበር፣ ግን የግድ ነበር። ይሄን ካላረጋችሁ እርዳታና ብድር አይሰጥም ተባለ። ስለዚህ ቀነስ ተባለና ብዙ ሰራተኞች ተቀነሱ ከየቦታው። ያን ጊዜ ይሄ ሰራተኛ ቅነሳ በእኔ ፊርማ ነው የተካሄደው። እሱ በጣም ይጸጽተኛል። አሁን በጣም በጣም ነው የሚቆጨኝ። ምክንያቱም አውቃለሁ ምን ያህል ሰራተኞች ሲቀነሱ ሰራተኛ ብቻ ሳይሆን ቤተሰብ ያለው ስንት ችግር ሊኖር እንደሚችል አውቅ ነበር። ያኔም ይገባኝ ነበር። ግን ደግሞ ግድ ነበር፣ መደረግ ነበረበት። ከዛ እንግዲህ ይሄ ከሆነ መሆኑ ካልቀረ ብዬ አንድ በራሴ እንደውም የወሰድኩት እርምጃ ምንድን ነው? በተወሰነ ደረጃ ይረዳ፣ ሙሉ ለሙሉ እንኳን ላይረዳ ይችል ይሆናል። ግን እነዛ የሚቀነሱትን ሰራተኞች ከተወሰነ ጊዜ እድሜና በላይና የተወሰነ የስራ አመታት እድሜ፣ አሁን አላስታውሰውም ጣራውን ምናምን፣ በላይ የሰሩ ከሆኑ ከዚህ እድሜ በታይ፣ የጡረታ እድሜ ያኔ 55 ነው እንደዚህ ነበር እና እሱን አሻሻልኩና እንትን አረኩት፣ ብዙ ሰዎች እንዲ cover እንዲያደርጉና እንዲሁ ከሚባረሩ ወይም ደግሞ የተወሰነ ገንዘብ ተሰጥቷቸው ብቻ ከሚሄዱ የጡረታ እንትናቸው እየተጠበቀ የሚሄዱበት ሁኔታ ይፈጠር በሚል ትንሽ አሻሻል ነው እንጂ ብዙዎች ያኔ ተጎድተዋል። እሱ በጣም ይቆጨኛል።
ሌላው ደግሞ ያን ይነሳ የነበረው እንዲህ መቀነስ ከተባለ የቀድሞ ሰራዊት ነው። በግሎት እሱን ያምናሉ? የቀድሞ ሰራዊት መቀነሱ?
እውነት መናገር አለብኝ። እንግዲህ ስንገባ ገና ስንመጣ ወደ አዲስ አበባ ያው ስልጣኑን መያዛችን የማይቀር መሆኑን ባወቅን ጊዜ፣ እየገባን ባለን ጊዜ የወሰናቸው አንዳንድ ውሳኔዎች ነበሩ። ይሄ ደግሞ ምናልባት ከዛው ከማርክሲስት ሌኒኒስት አመለካከታችን የመነጨ ሊሆን ይችላል፣ ወይም ደግሞ ኢህአዴግን እንደውም ከዚህም የበለጠ ምናልባት ኢህአዴግ ሌሎቹን ቀስ እያለ እያገለለ ራሱን እያወጣ መሄድ ካልኩት ቀደም ካል ብዬ ካየሁት ጋር የተያያዘ ነገር ነው የነበረው። ግን ሁለት ነገሮች ላይ ወስነን ነበር። አንደኛ ያለው ቢሮክራሲ፣ በመንግስት ውስጥ ያለው ቢሮክራሲ የደርግ ቢሮክራሲ ነው። ይሄ ቢሮክራሲ ደግሞ በመሰረቱ እኛን የሚጠላ የሚቃወም ቢሮክራሲ ነው። ስለዚህ ይህንን ቢሮክራሲ ቀስ በቀስ በረጅም ጊዜ፣ በአንድ ጊዜ ሊሆን አይችልም፣ መለወጥ አለበት የሚል አስተያየት ነበረን። ሁለተኛ ሰራዊቱ የደርግ ሰራዊት ነው እና ይሄ ሰራዊት ደግሞ እኛን የሚያገለግል ኢትዮጵያንም የሚያገለግል ሰራዊት እኛ ያኔ በነበረን አመለካከት አይደለም። በተለይ ደግሞ ጸረ ብሔሮችና ብሔረሰቦች ሰራዊት ነው። ስለዚህ ይህንንም ሰራዊት መለወጥ አለብን የሚል አስተሳሰብ ነበረ። በዛ ምክንያት ሰራዊቱ ያው እንደሚታወቀው ከተወሰኑ በመኮንነት ወይም በከፍተኛ ደረጃ በተለይ ደግሞ specialize ያደረጉ ሰዎች ካልሆኑ በስተቀር ለስልጠና ለመሳሰሉት ነገሮች የምንፈልጋቸው ያው እንደሚታወቀው ሰራዊቱ ተበተነ። ሰራዊቱ በሚበተንበት ጊዜ ለዓለም ባንክና ከዓለም ባንክ ጋር ነው በመሰረቱ እና ሌሎች ድርጅቶችም ነበሩ፣ አሁን አላስታውስም። ከነሱ ጋራ ሰራዊቱ ሲበተን መደጎሚያ እየተሰጠው መኖሪያ ሊሆነው የሚችል ገንዘብ እየተሰጠው እየተቋቋመ ቢዝነስም እየሰራ ምንም እያለ እንዲሄድ ማድረግ አለብን። ከገጠር የመጣውና ወደ እርሻ ሊመለስ የሚችለው የተወሰነ ገንዘብ እየተሰጠው እርሻው ላይ እንዲመለስ፣ ሌላው ግን መደጎሚያ እየተሰጠው ቢያንስ ለመቋቋሚያ የሚሆን ነገር እንዲፈጠር በሚል ተስማማን ከዓለም ባንክና ከሌሎችም። እና ለዚህ የሚሆን ገንዘብ በብድርም በስጦታም ስጡን አልናቸው። አንድ እንትን ተቋቋመ፣ እንደ ኮሚቴ አይነት ነገር ይህንን የሚሰራ እና ገንዘቡንም እንሰጣለን አሉ። ምን ያህል ገንዘብ እንደሰጡና ያ ገንዘብ እንዴት ስራ ላይ እንደዋለ በእውነቱ ማውቀው ነገር የለም እኔ፣ ምክንያቱም አንድ ሌላ አካል ተቋቁሞ በቀጥታ ከፕሬዚዳንቱ ጋር የሚገናኝ ነው የነበረው ያኔ። ግን እንደምሰማው እንደነበረ ያ የተገኘ የተባለው እንኳን በትክክል ስራ ላይ የዋለ አይመስለኝም። ውሏል ብዬም አሁን መናገር የምችል አይመስለኝም። ግን እሱ ብቻ አይደለም፣ ብዙ ሰራዊት ተበተነ። መቋቋሚያም ድጎማም እንደገና ወደ ኑሮ ወደ ህይወት እንዲመለስም አልተደረገም። እዛ ላይ ይሄ ምንድነው በፈረንጆቹ አጠራር disaster የሚባለው አይነት ነው የተፈጠረው። እና ሌላው በጣም የተሳሳትነው ነገር ብዬ እማምነው አሁን እሱ ላይ ነው። ያ ሰራዊት በዛ አይነት መንገድ መያዝ እና መፍረስ አልነበረበትም ነበረበት ብዬ አላምንም። በኋላም ያልተገባ ነገር ተሰራ ከምላቸው ነገሮች አንዱ እሱ ነው። በጣም ነው የተሳሳትነው። እንደ አካልም ደግሞ እኔም ያለሁበት ስለሆነ የስህተቱ ተጋሪ ይሆናለሁ። እኔ ዝርዝሩን ባላውቅም ግን በፖሊሲ ደረጃ ያደረግነው ስለሆነ ማለት ነው። እና አሁን ሳየው መሆን የነበረበት እኔ የሚመስለኝ በተለያየ ምክንያት የሚቀነሱ ካሉ በአካል ጉዳት ወይ በመሳሰለ እነሱን እየደጎሙ እንደገና እንዲኖሩ የሚያስችል ሁኔታ ተፈጥሮ፣ ሌላው ሰራዊት ግን እንደ ሰራዊት ከኢህአዴግ ሰራዊትም ጋር ከሌላም ሰራዊት ጋር ሆኖ አንድ የሀገር ሰራዊት የሚቋቋምበት፣ ደግሞ ብዙ ያገለገሉ፣ ብዙ ስልጠናና ሙያ የነበራቸው ሁሉ ነበሩ ሰራዊት ውስጥ። እና እንደገና ነገሮችን ሁሉ ከማቋቋም ያንኑ ሰራዊት ይዞ የሀገር ሰራዊት አድርጎ ማስቀጠል ይቻል ነበር፣ መሆንም ነበረበት። እሱ ብቻ አይደለም፣ ሌላም ለምሳሌ አንዱ ኦነግ የተባለው ድርጅት ከሽግግሩ የወጣበት አንዱ ምክንያት የነሱ ሰራዊትም ወደ አገራዊ ሰራዊትነት እንዳይቀላቀል ስለተደረገ ነው። አንዱ ምክንያታቸው እሱ ነበር። ይሄ ምክንያታቸው ደግሞ ተገቢ ነው የነበረው። እና የሌሎችም ነበሩ እንደዚሁ። እና የተሻለ የሆነ የነበረው ሰራዊት አለኝ የሚለውን ሁሉ መመዘኛ አውጥቶ የኢህአዴግንም ሰራዊት ጨምሮ በዛ መመዘኛ መሰረት አንድ አገራዊ የሆነ ሰራዊት ማቋቋም ነበር ትክክለኛው መንገድ የሆነ የነበረው። እና እዛም ላይ በጣም ትልቅ ስህተት የተሰራው በዛ ነው። ይሄ ነገር የተፈጠረው ግን ብቻውን አይደለም የሚታየው፣ በጠቅላላ ከነበረው አስተሳሰብ ጋር የተያያዘ አድርጌ ነው እኔ የማየው። ግን ሰራዊቱን በሚመለከት ይሄ ነው።
ሌላ እንደውም እዛ ጋር የሚሉት የእርሶን ስም የሚያነሱት እንደውም የቀድሞ ሰራዊቶች በሌላ መስሪያ ቤት እንዳንቀጠር በእሳቸው ፊርማ ነው የተላለፈብን circular ይላሉ። እውነት ነው እሱ ነገር?
እኔ አላስታውስም። ሌላ መስሪያ ቤትም እንዳይቀጠሩ የሚል ፖሊሲም መኖሩን እውነት ለመናገር አላስታውስም። ምናልባት ሆኖ ከሆነም ይሄ የሆነው በጠቅላይ ሚኒስትር ማለት እኔ በነበርኩበት ጽህፈት ቤት ሊሆን አይችልም ከሆነ፣ ምክንያቱም ያንን ጉዳይ የሚከታተለው የኔ ቢሮም አልነበረም። አንድ ኮሚቴ ነበር የተቋቋመ። ያ ኮሚቴ ከተለያዩ ቦታዎች የተውጣጣ ኮሚቴ ነው፣ ከኢህአዴግ ጽህፈት ቤትም ጭምር፣ እና በቀጥታ በፕሬዝዳንቱ የሚመራ ኮሚቴ ነው የነበረው። ይሄ ማለት ግን ለሁኔታው እኔም እዛው አካል ስለነበርኩ እንደ አካል አያገባኝም ወይም ተጠያቂ አይደለሁም ለማለት አይደለም። እንደ ግለሰብ ግን ይሄን አሁን የሚባለውን በእውነት አላስታውስም።
ታሰሩ አካባቢ ስለነበሩ ነገሮች እስቲ ነው። ፓርላማ ላይ ንግግር የተናገሩ ጊዜ ምን ተሰማዎት? ወቅቱን እንዴት ያስታውሱታል? አቶ ታምራት ላይኔ የአማራን ሕዝብ አስጨፍጭፈዋል።
ይህንን ጥያቄ በማንሳት በጣም ደስ ይለኛል።
የማረሚያ ቤቱ ህይወት ምን ይመስል ነበር?
ባርነት ሰንሰለት ነው የምለው እሱን።
አዲሱን ውስጥ ጠቅላይ ሚኒስትር እንዴት አዩዋቸው?
የድርጅቱን ውሳኔዎች የመቀበል ግዴታ አለበት።
ፍርድ ቤት በሚቀርቡበት ጊዜ እንደው ምስክር ሆነው ከተጠሩ ሰዎች መካከል ሼህ አላሙዲን ነበሩበት?
እውነት መናገር አለብኝ እንግዲህ።
ብሌሌ እርምጃ እንወስዳለን ተብለው ነው ሊናገሩ የቻሉት ተብሏል። ምን ያህል እውነት ነው እሱ?
12 ዓመት እታሰራለሁ፣ 18 ዓመት ይፈረድብኛል ምናምን ብዬ በጭራሽ አስቤ አላውቅም።
ባላረኩት የሚሉት ነገር የሚያስታውሱት አለ?
እምቢ ለማለትም ፈለግኩ፣ ግን ደግሞ ለልጄ ሳሳው።